የየም ብሔረሰብ ታሪካዊና ባህላዊ እሴቶች። የየም ልዩ ወረዳ በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ከሚገኙ 13 ዞኖች በአንዱ ውስጥ ይገኛል። የም የሚለው ስያሜ የብሔረሰቡ መጠሪያ ሲሆን የምሳ ደግሞ የብሔረሰቡ መደበኛ ቋንቋ ነው። ብሔረሰቡ ከ14ኛው መቶ ክፍለ ዘመን ጀምሮ ታዋቂና ጠንካራ መንግስት መስርቶ ይኖር እንደነበርም የጥንት መዛግብት ያስረዳሉ። ከነባር ጎሳዎች ሌላ ከየመንና ከጎንደር ፈልሰው የመጡ ህዝቦች በአካባቢው ተቀላቅለው ይኖሩ እንደነበርም ይጠቆማል። የወረዳው መሬት ኮረብታማና ወጣ ገባ ነው። ከጊቤ ወንዝ አንስቶ እስከ ቦር ተራራ ያለው አቀማመጥም ከዝቅተኛ ወደ ከፍተኛ የሚሄድ በመሆኑ ለመኖሪያነት አመቺ መሆኑን ነዋሪዎች ይናገራሉ። የአየር ንብረት ይዞታው ደጋና ወይና ደጋ ሲሆን ምስራቃዊው ክፍልና የጊቤ ተፋሰስ ደግሞ በቆላነት ይመደባል። ብሔረሰቡ የራሱ የሆነ ባህል፣ ቋንቋ፣ ታሪክና ወግ አለው። በአካባቢው ታሪካዊ ቤተ መንግስት፣ የእምነት ስፍራዎች፣ እድሜ ጠገብ ደኖች፣ ትክል ድንጋዮች፣ የተፈጥሮና ሰው ሰራሽ ዋሻዎች በብዛት ይገኛሉ። በርካታ ትክል ድንጋዮች የሚገኙበት ስፍራ ዞፍካር ይባላል። ይህ ስፍራ የየም የመጨረሻ ንጉስ የነበረው አባቦግቦ ዘመን ቀብር ይፈጸምበት ነበር። አካባቢው በታሪካዊነቱና በአንጋፋነቱ ከሌሎች የተመረጠ በመሆኑ በፓርክ ክልልነት እንዲለይ ተደርጓል። አንጋሪ የተባለው ጥንታዊ ቤተ መንግስትም በጥቅጥቅ ደኖችና በአገር በቀል ዛፎች የተከበበ በመሆኑ በመስህብነት ያገለግላል። የብሔረሰቡ የቤት ውስጥ መገልገያዎች፣ የንጉሳውያን አልባሳት፣ ከዝሆን ጥርስ የተሰሩ የትንፋሽ ሙዚቃ መሳሪያዎችና የሸክላ ውጤቶች እድሜ ጠገብ ከመሆናቸውም በላይ የብሔረሰቡ ታሪካዊና ባህላዊ ቅርሶች ናቸው። በብሔረሰቡ በዋነኛ ምግብነት ከ10 የማያንሱ የእንስሳት ውጤቶች ይዘጋጃሉ። በልዩ ማህበራዊ ግንኙነት ወቅት የሚዘጋጅ የቆጮ ድፎ ኮባና ይባላል። በገንፎና በቂጣ መልክ የሚዘጋጀው ቡላም ኬዳኦ የሚል መጠሪያ አለው። የቆጮ ገንፎ ናቶ ሲባል ከጎመንና ከቆጮ የሚዘጋጀው ፍርፍር ደግሞ ቦቶ ይሰኛል። ፈጨ የሚባለውም ለህፃናት ምግብነት የሚዘጋጅ ነው። ከብሔረሰቡ ባህላዊ መጠጦች ዋናው ቦርዴ ማኦሻ ይባላል። የሚዘጋጀውም ከገብስ፣ ከዳጉሳ፣ ከቀይ ጤፍና ከብቅል ነው። የጥራት ደረጃውን በጠበቀ ሁኔታ የሚዘጋጀው ሌላው ባህላዊ መጠጥ ደግሞ ኪአ የሚል መጠሪያ አለው። ይህ የመጠጥ አይነት ውሃ ሳይጨመርበት ድፍድፉ ብቻ ተጨምቆ የሚቀርብ በመሆኑ በተጠቃሚዎች ዘንድ ተወዳጅ መሆኑ ይነገርለታል። በልዩ ዝግጅት ወቅት የሚዘጋጀው ባህላዊ መጠጥም ኡሻ ይባላል። በየም ብሔረሰብ በዘመን መለወጫነት የሚታወቀው በዓል መስቀል ሲሆን በብሔረሰቡም ዘንድ በታላቅ ድምቀት ይከበራል። ተወላጆቹ በዓሉን ሄሄቦ ሲሉ ይጠሩታል። ትርጓሜውም የዓመቱ የመጀመሪያ ወር እንደማለት ነው። በዘመድ አዝማድ መካከል የቆየ ቅሬታና መቀያየም ቢኖር ከበዓሉ በፊት መስከረም 14 ቀን እርቅ እንዲወርድ ይደረጋል። ቂምና ጥላቻን ይዞ ወደ አዲስ ዘመን መሸጋገር ነውር ነው። ከአዲስ ዘመን ጋዜጣ መዝናኛ አምድ የተገኘ።
ውድ የከምስራቅ ሚዲያ ተከታታዮቻችን፣ በሌላ አዳዲስ ስራዎች የምንገናኝ ይሆናል። ቻናሉ አዲስ በመሆኑ subscribe በማድረግ ቤተሰብ ይሁኑ። በዚህ ታሪክ ዙሪያ ያሉትን አስተያየትም በ comment መስጫው ያስቀምጡልን። ቸር ቆዩልን።
የየም ብሔረሰብ ታሪካዊና ባህላዊ እሴቶች። የየም ልዩ ወረዳ በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ከሚገኙ 13 ዞኖች በአንዱ ውስጥ ይገኛል። የም የሚለው ስያሜ የብሔረሰቡ መጠሪያ ሲሆን የምሳ ደግሞ የብሔረሰቡ መደበኛ ቋንቋ ነው። ብሔረሰቡ ከ14ኛው መቶ ክፍለ ዘመን ጀምሮ ታዋቂና ጠንካራ መንግስት መስርቶ ይኖር እንደነበርም የጥንት መዛግብት ያስረዳሉ። ከነባር ጎሳዎች ሌላ ከየመንና ከጎንደር ፈልሰው የመጡ ህዝቦች በአካባቢው ተቀላቅለው ይኖሩ እንደነበርም ይጠቆማል። የወረዳው መሬት ኮረብታማና ወጣ ገባ ነው። ከጊቤ ወንዝ አንስቶ እስከ ቦር ተራራ ያለው አቀማመጥም ከዝቅተኛ ወደ ከፍተኛ የሚሄድ በመሆኑ ለመኖሪያነት አመቺ መሆኑን ነዋሪዎች ይናገራሉ። የአየር ንብረት ይዞታው ደጋና ወይና ደጋ ሲሆን ምስራቃዊው ክፍልና የጊቤ ተፋሰስ ደግሞ በቆላነት ይመደባል። ብሔረሰቡ የራሱ የሆነ ባህል፣ ቋንቋ፣ ታሪክና ወግ አለው። በአካባቢው ታሪካዊ ቤተ መንግስት፣ የእምነት ስፍራዎች፣ እድሜ ጠገብ ደኖች፣ ትክል ድንጋዮች፣ የተፈጥሮና ሰው ሰራሽ ዋሻዎች በብዛት ይገኛሉ። በርካታ ትክል ድንጋዮች የሚገኙበት ስፍራ ዞፍካር ይባላል። ይህ ስፍራ የየም የመጨረሻ ንጉስ የነበረው አባቦግቦ ዘመን ቀብር ይፈጸምበት ነበር። አካባቢው በታሪካዊነቱና በአንጋፋነቱ ከሌሎች የተመረጠ በመሆኑ በፓርክ ክልልነት እንዲለይ ተደርጓል። አንጋሪ የተባለው ጥንታዊ ቤተ መንግስትም በጥቅጥቅ ደኖችና በአገር በቀል ዛፎች የተከበበ በመሆኑ በመስህብነት ያገለግላል። የብሔረሰቡ የቤት ውስጥ መገልገያዎች፣ የንጉሳውያን አልባሳት፣ ከዝሆን ጥርስ የተሰሩ የትንፋሽ ሙዚቃ መሳሪያዎችና የሸክላ ውጤቶች እድሜ ጠገብ ከመሆናቸውም በላይ የብሔረሰቡ ታሪካዊና ባህላዊ ቅርሶች ናቸው። በብሔረሰቡ በዋነኛ ምግብነት ከ10 የማያንሱ የእንስሳት ውጤቶች ይዘጋጃሉ። በልዩ ማህበራዊ ግንኙነት ወቅት የሚዘጋጅ የቆጮ ድፎ ኮባና ይባላል። በገንፎና በቂጣ መልክ የሚዘጋጀው ቡላ ኬዳኦ የሚል መጠሪያ አለው። የቆጮ ገንፎ ናቶ ሲባል ከጎመንና ከቆጮ የሚዘጋጀው ፍርፍር ደግሞ ቦቶ ይሰኛል። ፈጨ የሚባለውም ለህፃናት ምግብነት የሚዘጋጅ ነው። ከብሔረሰቡ ባህላዊ መጠጦች ዋናው ቦርዴ ማኦሻ ይባላል። የሚዘጋጀውም ከገብስ፣ ከዳጉሳ፣ ከቀይ ጤፍና ከብቅል ነው። የጥራት ደረጃውን በጠበቀ ሁኔታ የሚዘጋጀው ሌላው ባህላዊ መጠጥ ደግሞ ኪአ የሚል መጠሪያ አለው። ይህ የመጠጥ አይነት ውሃ ሳይጨመርበት ድፍድፉ ብቻ ተጨምቆ የሚቀርብ በመሆኑ በተጠቃሚዎች ዘንድ ተወዳጅ መሆኑ ይነገርለታል። በልዩ ዝግጅት ወቅት የሚዘጋጀው ባህላዊ መጠጥም ኡሻ ይባላል። በየም ብሔረሰብ በዘመን መለወጫነት የሚታወቀው በዓል መስቀል ሲሆን በብሔረሰቡም ዘንድ በታላቅ ድምቀት ይከበራል። ተወላጆቹ በዓሉን ሄሄቦ ሲሉ ይጠሩታል። ትርጓሜውም የዓመቱ የመጀመሪያ ወር እንደማለት ነው። በዘመድ አዝማድ መካከል የቆየ ቅሬታና መቀያየም ቢኖር ከበዓሉ በፊት መስከረም 14 ቀን እርቅ እንዲወርድ ይደረጋል። ቂምና ጥላቻን ይዞ ወደ አዲስ ዘመን መሸጋገር ነውር ነው። ከአዲስ ዘመን ጋዜጣ መዝናኛ አምድ የተገኘ።
ውድ የከምስራቅ ሚዲያ ተከታታዮቻችን በሌላ አዳዲስ ስራዎች የምንገናኝ ይሆናል። ቻናሉ አዲስ በመሆኑ subscribe በማድረግ ቤተሰብ ይሁኑ። በዚህ ታሪክ ዙሪያ ያሉትን አስተያየትም በ comment መስጫው ያስቀምጡልን። ቸር ቆዩልን።